ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ እንደምን አላችሁ? የሱዳን መንግስት እንደ መብረቅ ብልጭታ መፈረካከሱን አምኗል። የሄድኩበት መንገድ ከገደል እየጨመረኝ ነውና ነገሮችን ዞር ብዬ መመልከት አለብኝም እያለ ይገኛል። ይህ ግብጽ የማትፈልገው የሱዳን መንግስት ውሳኔ ሆኗል። የሱዳኑ ጠቅላይ ሚኒስትር እንዳስታወቁት ሱዳን ልትፈርስ ከጫፍ የቆመች ሀገር እንደሆነች አስታውቀዋል። የሱዳን ባለስልጣናት ከመቼውም ጊዜ በላይ በከፍተኛ መከፋፈል ውስጥ መግባታቸውንና ሀገሪቱም በአደገኛ ሁኔታ ላይ እንደምትገኝም አስታውቀዋል። ጠቅላይ ሚኒስትሩ ባደረጉት ንግግር የሱዳን ችግርን ፍርጥርጥ አድርገው ያወጡ ሲሆን ይሄ ደግሞ ግብጾችን አላስደሰተም። የሱዳን ባለስልጣናት በአባይ ጉዳይ መግለጫቸውን የሰጡ ሲሆን በአሁኑ ሰዓት ግድቡ እየተሞላ ነው ብለዋል። ማስረጃቸው ምንድን ነው? የሱዳኑ ጠቅላይ ሚኒስትር ስለ ሱዳንና ኢትዮጵያ ምን አሉ? ዝርዝሩን ይዘናል። አብራችሁን ቆዩ። ሱዳን ውድቀቷን ቃል በቃል እያመነች ነው። አዙራ ማያ አንገቷን ግብጽ በገመድ አንቃ ይዛው እንጂ እየሰራች ያለውን ስህተት አልተጋረደባትም። ይሁን እንጂ ነገሮች ሁሉ ጅብ ካለፈ ውሻ ጮኸ ከሆነ በኋላ እየየ ማለት እዳው ገብስ ነው። የሱዳን ጠቅላይ ሚኒስትር በትላንትናው ዕለት ማቅ ለብሰው ሕዝቤ ሆይ፣ ሀገራችን ሱዳን የመበታተን አደጋ ገጥሟታል ሲሉ አረጋግጠዋል። ትላንት ማምሻውን የሱዳን ሽግግር መንግስት ጠቅላይ ሚኒስትር አብደላ ሐምዶክ ለሀገሪቱ ሕዝብ መልእክት አስተላልፈዋል። በቴሌቪዥን በተሰራጨው መልእክታቸው ሱዳን አደገኛ ቅርቃር ውስጥ መግባቷን ግልጽ አድርገው ተናግረዋል። ሱዳን እንደ ዩጎዝላቪያ ልትበታተን ከዳር ቆማለች ብለዋል። ምናልባት ለመበታተን የግብፅን ፊሽካ ይሆናል የሚቀራት። አብደላ ሐምዶክ ከጊዜ ወደ ጊዜ እየተባባሰ የመጣው አለመረጋጋት ሱዳንን ወደ ብተና እያንደረደራት ነው ብለዋል። ሌላም እንዲህም አሉ ጠቅላይ ሚኒስትሩ፣ የሀገሪቱ ቀውስ ወደ ተለያዩ የሀገሪቱ ክፍሎች እየተስፋፋ ከቁጥጥር ውጭ የሆነ ነው። በሱዳን በየአቅጣጫው የሚዋጉ ታጣቂዎች አሉ። ከዚህ በዘለለ የሱዳን ወታደራዊ ኃይል ለሁለት ተከፍሎ እርስ በርሱ ሊፋለም እየተዘጋጀ ነው ብለዋል። ይህ ብቻ አይደለም። ወታደራዊ ክፍሉ በአንድ ወገን፣ ሲቪሉ በሌላ በኩል ቆመው ስልጣን ልቀቅ እየተባባሉም ነው። ያሲር አልአታ የተባሉ ከፍተኛ የጦር ሹመኛ እኛ ወታደራዊ ክፍሉ ማለታቸው ነው ስልጣን ለመልቀቅ ዝግጁ ነን ሲሉ አስታውቀው ነበር። ይሁን እንጂ ስልጣን ለመልቀቅ ዝግጁ ነን ቢልም ወታደራዊ ኃይሉ ስልጣን በለቀቀ ማግስት የሰራው ወንጀል ወህኒ እንደሚያወርደው ስለሚያውቅ በደም ካልሆነ በደንብ በስርዓት ስልጣኑን የሚለቅ አይመስልም። ይህን ጉዳይ አብደላ ሐምዶክ በንግግራቸው እንዲህ ሲሉ ገልጠውታል። የፖለቲካ ኃይሎች ሽግግሩ የሚጠይቀውን ህብረትና ጥምረት መፍጠር ተስኗቸዋል። ጠቅላይ ሚኒስትሩ አክለውም ሱዳን አሁን እየተጓዘችበት ባለው መንገድ መፍትሄ ማምጣት አይቻልም ብለዋል። ሱዳን በምን መንገድ እየተጓዘች ነው ከተባለ ችግሯን ለመፍታት ስትል ክብርና ንጽህናዋን ለግብፅና ለአሜሪካ አሳልፋ ሰጥታለች። እኒህ አለቆቿን ለማስደሰት ስትል የዘላለም ጎረቤቷን ኢትዮጵያን የማጥቃት መንገድም ተጉዛለች። የሚጠቅማትን የህዳሴ ግድብ አይጠቅመኝም ብላ ተሟግታለች። ይህ ጉዞ ነው አሁን አላዋጣኝም ያሉት ጠቅላይ ሚኒስትሩ፣ እንደ ጋሪ ፈረስ የፊት የፊቱን ብቻ በማየት የሚታወቁት የሱዳን ባለስልጣናት ወደዚህ አስተሳሰብ መቅረባቸው ለኢትዮጵያ ትልቅ ድል ሲሆን ለግብጽ ደግሞ የሞት ሞት ወይም አስጊ ነው። አብደላ ሐምዶክ የኢኮኖሚ ቀውሱን ለማቅለል እየተወሰዱ ያሉ እርምጃዎች ተጨባጭ ውጤት ገና አላመጡም ብለዋል። መጀመሪያውንም የአልበሽር መንግስት የበላውና የአብደላ ሐምዶክን መንግስት ያመጣው የኢኮኖሚ ወይም የዳቦ ጥያቄ እንደነበር ይታወቃል። የሽግግር መንግስቱ ከመጣ በኋላም ቢሆን የሱዳን ኢኮኖሚ ማሽቆልቆሉን ቀጥሏል። የነዳጅ ዋጋ ንሯል። መንግስት በዘርፉ ላይ ያደርገው የነበረው ድጎማን አንስቷል። የሱዳን ገንዘብ በሚያስደነግጥ ፍጥነት እየወረደ ይገኛል። የአገሪቱ ኢኮኖሚ አለቀ ሲሉት ተጨረሰ ሆኗል። ጠቅላይ ሚኒስትሩም ያረጋገጡት ይህንኑ ነው። ኢኮኖሚውን ለማሻሻል የተወሰዱ እርምጃዎች ፍሬ አላመጡም ብለዋል። ታዲያ ከዚህ በኋላ ምን ይመጣል ለሚለው ጥያቄ ምላሽ የለም። ጠቅላይ ሚኒስትሩ በንግግራቸው የፖለቲካ ኃይሎች ፍትጊያ ሽግግሩ ፈተና ውስጥ ከቶታል ብለዋል። በተለይ በከፍተኛ አመራሩ መካከል ያለው የአዳኝና ታዳኝ ሩጫ ሱዳንን እንጦሮጦስ ይዟት ሊወርድ ከጫፍ ደርሷል። ጠቅላዩ ይህንን አምነዋል። በመካከላቸው የስልጣን ሽሚያ እንዳለ፣ እርስ በርስ እንደሚፈላለጉ፣ በየትኛውም ጊዜ ያልታሰበ ነገር ሊፈጸም እንደሚችል አስታውቀዋል። ጠቅላዩ በንግግራቸው መጨረሻ ላይ ያቀረቡት ሀሳብ ሱዳናውያንን ክፉኛ አስደንግጧል። ሱዳን አደጋ ውስጥ ናት፣ የመታደጉ ኃላፊነት የሁሉም ነው ሲሉ ጥሪ አይሉት እወቁልኝ መልእክታቸውን አስተላልፈዋል።
በአሁኑ ሰዓት በሱዳን ከተሞች የተቀጣጠለው አመፅ እንደቀጠለ ነው። በተለያዩ የገጠር አካባቢዎች በጸጥታ ኃይሎች መካከል እንዲሁም የጎሳ ግጭት ቀጥሏል። ወታደራዊ ኃይሉ ተሰነጣጥቋል። በብዙ አለቃ የሚመራ ሀገር ሆኗል። በክልሉ አስተዳደሮች መካከል ውጥረት ነግሷል። ሱዳን ጠቅላዩ አደጋ ላይ ናት ብለው ባያስታውቁም እንኳን ከባድ አደጋ ውስጥ መሆኗን በእርግጥም በግልጽ የሚታይ ሀቅ ነው። በአሁኑ ሰዓት የሱዳን ባለስልጣናት ቋንቋቸው ተደበላልቋል። ሰልፉ ተተረማምሷል። አንድነት ጓዟን ጠቅልላ ከተሰናበተች ሰነባብታለች አሊያም ቆይታለች። በአባይ ጉዳይ ያየን እንደሆን በአፍሪካ ህብረት አማካኝነት የተጀመረው ድርድር ተጠናክሮ እንዲቀጥል ነው የሱዳን ፍላጎት ሲሉ የሱዳን መንግስት አስታውቋል። የሱዳን መንግስት ቃል አቀባይ ፋሩቅ ካሚል ትላንት ምሽት በአል ሀዳ ቴሌቪዥን ላይ ነው ይህንን የተናገሩት። የሱዳን መንግስት ቅጥ አንባሩ ጠፍቶታል። ከ2 ቀናት በፊት ነበር የአፍሪካ ህብረት የግድቡን ጉዳይ መፍታት አይችልም ሲሉ አስታውቆ የነበረው። በወቅቱ የአፍሪካ ህብረት በታላቁ የኢትዮጵያ ህዳሴ ግድብ ድርድር ዙሪያ ያጋጠመውን አለመግባባት በራሱ መፍታት አይችልም በማለት ነበር ሱዳን ተቃውሟን ያቀረበችው። ይህን ያሉት የሱዳኑ ውሃ ሚኒስትር ያሲር አባስ ሲሆኑ ህብረቱ ከፈረንጆቹ ጁላይ 2020 ጀምሮ ሲያደራድር ቢቆይም ተጨባጭ መፍትሄ አላመጣም ብለዋል። የህብረቱ የወቅቱ ሊቀመንበር ፌሊክስ ሺሴኬዲ በሱዳን ተገኝተው መምከራቸውን የገለጹት ሚኒስትሩ በምክክሩ አዲስ ነገር አለመገኘቱንም ገልጸዋል። ሚኒስትሩ ያሲር አባስ ኢትዮጵያ እየሄደችበት ያለውን መንገድ በመቃወም ለተባበሩት መንግስታት ድርጅት ተመድ የጸጥታው ምክር ቤት ቅሬታ መቅረቡን ገልጸዋል። ሚኒስትሩ ኢትዮጵያ ሁለተኛ ዙር የግድቡን ውሃ ሙሊት ለማካሄድ መወሰኗን ትክክል አይደለም ሲሉም ተቃውመዋል። አሁን ደግሞ የሱዳን መንግስት ቃል አቀባይ ፋሩቅ ካሚል ድርድሩ በአፍሪካ ህብረት ይካሄድ ብለዋል። ቋንቋቸው ተደበላልቋል። ያወራሉ፣ አይደማመጡም። ወላ በሀገራቸው ወይም በአባይ ጉዳይ። የሱዳን ጉዳይ የጨበራ ተዝካር ሆኗል። ሀገር እንዴት እንዲህ ይዘበራረቃል? በሞቴ። እኒሁ የሱዳን ውሃና መስኖ ሚኒስትር ይህን ባሉበት አፋቸው በትላንትናው ዕለት ደግሞ እንዲህ ብለዋል። ወደድንም ጠላንም ኢትዮጵያ ግድቡን መሙላቷ አይቀርም። የግድቡ የመሃሉ ክፍል ግንባታ ወደ ላይ እየጨመረ ነው። ያገኘናቸው የሳተላይት ምስሎች ግድቡ ከፍ ማለቱን ያሳያሉ። እስከ ግንቦት መጨረሻ የግድቡ ከፍታ በ8 ሜትር ይጨምራል። በግርጌ ማስተንፈሻ በኩል ብቻ ነው ወንዙ አሁን እየፈሰሰ ያለው። ክረምቱ እየጨመረ ሲመጣ ግድቡ በራሱ መሙላቱ አይቀርም። አሁን ኢትዮጵያ ግድቡን በመሙላት ላይ ትገኛለች ብለዋል እኚሁ ሚኒስትር። ሱዳን እንደ ገደል ዛፍ ወዲህ ወዲያ ብትል፣ ሐሳቡ እንደ ቅዝምዝም በአየር ላይ ቢገለባበጥ ኢትዮጵያ እንደሆነች ግድቧን መሙላቷ አይቀርም። ይህ የማይነቃነቅ አቋም ነው። ኢትዮጵያ በዘንድሮ ክረምት ከአምናው ጋር ጨምራ ከ18 ቢሊዮን ሜትር ኩቢክ ውሃ በላይ ትይዛለች። የሱዳን ሚኒስትር እንዳለው ከሆነ በአሁኑ ሰዓት ኢትዮጵያ ግድቡን መሙላት ላይ ትገኛለች። የኢትዮጵያ ታላቁ ህዳሴ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት ኃላፊ የሆኑት ዶክተር አረጋዊ በርሄ በትላንትናው ዕለት ባስተላለፉት መልእክትም ግድቡ ከዚህ በኋላ ራሱን ይጠብቃል፣ ማንም ጥቃት ሊፈጽምበት አይችልም ሲሉ አስታውቀዋል። በጥቅሉ የሱዳን እንደ ሀገር መቀጠል አደጋ ውስጥ በወደቀበት ማግስት ኢትዮጵያ ግድቧን ሞልታ ሰላሟን ከፍታዋንም ታረጋግጣለች ማለት ነው። ሱዳን መጨረሻዋን ያሳምርላት ዘንድ ምኞታችን ነው። ከፍታ ለኢትዮጵያችን። በቸር ያቆየን። በያላችሁበት መልካም መልካሙን ተመኘን። ሰላም።